ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዚህ ቻናል ዘወትር ሰኞ፣ ረቡዕና አርብ ምሽት 3 ሰዓት ላይ የተመረጡ የአማርኛ መጽሐፍ ትረካዎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን ቤተልሔም ታፈሰ እኔና የኤልቲቪ ሚስጥሮቼ ከተሰኘው መጽሐፍ ላይ ያገኘነውን አቶ ጌታቸው ረዳና አቶ እስክንድር ነጋ የተሰኘውን ጽሑፍ ወደ እናንተ እናደርሳለን። እስከ ትረካው ማብቂያ ድረስ አብራችሁን ቆዩ። ትረካውን ማድመጥ ሲጀምሩ ቪዲዮ like ማድረግዎን አይርሱ። ቻናላችንን subscribe ካላደረጉ subscribe በማድረግ የቻናላችን ቤተሰብ ይሁኑ። አቶ ጌታቸው ረዳ። ሁሉም የሚተነፍሱበት አንድ መድረክ ለማዘጋጀት የሚያስብ ሰው ከትግራይ እንግዳ ባይጋብዝ ሙሉ ፕሮግራም ሰራሁ ለማለት ወይም ሚዛን ለማስጠበቅ አይችልምና ከትግራይ አንድ ሰው ማቅረቤ የግድ ነበር። ከህወሓት አንድ ሰው የማግኘት ፍላጎቴ ሲጨምርና አቅሜም ጥሩ እንደተገነባ ሳውቅ ዳንኤል ብርሃነ እንዲረዳኝ መልእክት ላኩለት። ኤልቲቪ እንደገባሁ መጀመሪያ አካባቢ ከጠራኋቸው አንዱ ዳንኤል ብርሃነ ነበር። ከቀጠሮ 2 ሰዓት አርፍዶ መጣ። ለእኔም ለእርሱም አዲስ ወደ ሆነው ስቱዲዮ አስገባሁትና ከጀርባችን ጥቁር መጋረጃ እንዲታይ መርጬ ወንበራችን ላይ ተቀመጥን። ዶክተር አብይ ከወር የዘለለ ዕድሜ በ4 ኪሎ አልነበራቸውም ነበር። ቃለ ምልልሱ ጀምሮ የሞቀ ወሬ ውስጥ ልንገባ ስንል መብራት ይጠፋል። ቁጭ እንላለን። ጄኔሬተር ተነስቶ ትንሽ እንደጀመርን መብራት ይመጣል። ጄኔሬተሩ ጠፍቶ ገና ወደ ፕሮግራማችን ተመልሰን ከቆምንበት ስንቀጥል መብራት ይጠፋል። ስቃይ በዛ። ፕሮግራሙን በዚህ ሁሉ ውስጥ ጨርሰን የተቀረጸውን ሳየው ምስሉ ሙሉ በሙሉ የተበላሸና ለተመልካች የማይመጥን፣ መብራት ሲመጣና ሲጠፋ የተቀረጹት ሐሳቦች ተቦጫጭቀው ውል የሌለው ሆነው አገኘኋቸው። ይህንን ቃለ ምልልስ ማስተላለፍ ለእኔ እንደ መጀመሪያ ፕሮግራም በጣም መጥፎ ነበር። ለዳንኤል ደውዬ በመብራት መቆራረጥ በጣም ተበለሻሽቷል፣ ሐሳቡም ውል የሌለው ሆኗል፣ ሌላ ቀረጻ እናድርግ ስለው ተስማማ። ይህ በእንዲህ እንዳለ የሰኔ 16ቱ ፍንዳታ ተከሰተና ይህን ተከትሎ ዳንኤል አዲስ አበባ ለቆ ሄደ። እስካሁንም ድረስ ዶክተር አብይ ከቤቲ ጋር ያደረግኩትን ቃለ ምልልስ ከለከለ ብሎ ይናገራል። ጽፎም አይቻለሁ። ነገሩ እውነት አይደለም። ዳንኤልን ራሱንም ከየት አምጥተህ ነው እንዲህ ያልከው? የምስልና የድምፅ ችግር እንዳለው ነግሬህ የለም ወይ? ስቱዲዮ ውስጥ ከ10 ጊዜ በላይ መብራት ሲጠፋ ሲበራ አላየህም ወይ? ብለውም አይ ታግዶ ነው ይላል። ስልችት ስላለኝ ዝም ብየዋለሁ። እናም እርዳታውን የጠየኩት ዳንኤል ብርሃነ ጌታቸው ረዳ ይሻልሻል አለኝ። እሺ አልኩ። ተነጋግረው ይመስለኛል ስልካቸውን ሰጠኝና ደወልኩ። ተስማሙና የት እንደሆነ ጠይቀውኝ የአዲስ አበባ ቢሮዬን ነገርኳቸው። ስመጣ ደውላለሁ አሉኝ። ብዙ ጊዜም ሳይቆዩ ደወሉልኝና አዲስ አበባ መጥቼ ነበር፣ ግን በጥድፊያ ተመለስኩ። አንቺ ለምን መቀሌ አትመጭም አሉኝ። መቀሌ ለመሄድ ተስማማሁና ቀጠሮ ያዘን። ምክንያቱም ጌታቸው ረዳ ለእኔ አስፈላጊ ሰው ነበሩ። መቀሌ ለመሄድ መወሰኔን ነግሬ ጣቢያው ዝግጅት ጀመረልኝ። የካሜራ ባለሙያዎችን ጨምሮ ለሁላችንም የአውሮፕላን ትኬት ተገዛ፣ ሆቴል ተያዘልን። ወዳጆቼ ግን መቀሌ መሄዴን ተቃወሙ። እኔ አጥብቄ ቃለ ምልልሱን ፈልጌ ስለነበር በመሄድ አቋም የጸናው። መቀሌ አደገኛ አገር ሆናለች እኮ አትሂጂ ይለኛል አንድ ወዳጄ። እሄዳለሁ። አንቺ ትልቅ የቴሌቪዥን ፕሮግራም ያለሽ ሰው ነሽ፣ እንግዶችሽ ወደ ስቱዲዮ እንዲመጡ መጫን ትችያለሽ እያለ ይነዘንዘኝ ነበር። ዝም ብዬ ዝግጅቴን አደረኩ። ለመሄድ ሁሉ ነገር አልቆ እያለ ረፋድ ላይ የሜቴክ ዋና ሰው የነበሩት ጀነራል ክንፈ ዳኘው በቁጥጥር ስር ውለው አመሻሹ ላይ በሄሊኮፕተር አዲስ አበባ ሲመጡ ከነካቴናቸው በቴሌቪዥን ታዩ። ለኔ መጥፎ ቀን ነበር። ከቴሌቪዥን ጣቢያው ተደወለልኝና በዚህ ጊዜ መቀሌ መሄድ አደገኛ ሊሆን ስለሚችል ሐሳቤን ብቀይር ጥሩ እንደሆነ ነገሩኝ። እሄዳለሁ አልኩኝ። በጠዋት ቡድኑ ከቻለ ቀድሞኝ እንዲደርስ አስጠንቅቄ ስልኩን ዘጋሁና ወደ አቶ ጌታቸው ረዳ ደውዬ ጠዋት እንደምገባና ምናልባት እሳቸው ሐሳባቸውን ቀይረው እንደሆን ለማረጋገጥ ስጠይቃቸው መምጣት ትችያለሽ አሉኝና የሚቀበልሽ ከሌለ የኔ መኪና ይቀበልሻል። እሺም እምቢም አላልኩም። ራቴን በትካዜ በላሁ። እየገባሁበት ያለሁት ውሃ እያሰመጠኝ ነው። ታውቆኛል። ርቄ ርቄ እየሄድኩ ነው። ስራ ብቻ፣ ጥያቄ ብቻ፣ ፍልሚያ ብቻ፣ ብዕሬንና ጥያቄን ብቻ ይዤ አስፈሪ ደጆችን እረግጣለሁ። 11 ሰዓት ከ30 ቦሌ አየር ማረፊያ ደረስኩ። እየተፈተሽኩ ሳለሁ ፍተሻው ላይ የሚያልፉ ዕቃዎችን ልብ ብዬ አየሁ። የተቆጣጠሩ ማዳበሪያዎች፣ እህል፣ ዘይትና ሌላም ሌላም። አጠገቤ ነጠላ ራሳቸው ላይ ጣል ያደረጉ እናትን ለምንድን ነው እንዲህ እህል በአውሮፕላን የሚሄደው አልኳቸው። ቋጠሮች ስለበዙብኝ የጠረጠርኩትን ነገሩኝ። መንገድ ስለተዘጋ ነው። ብሽቅ አልኩኝ። በእርግጥ ከአማራ ክልል ወደ አዲስ አበባ መሄጃ ተዘግቶ ቢሆን ኖሮ ስንት ጩኸት፣ ስንት ዘመቻ ተደርጎ ነበር። ያለ ትግራይ እኛ አለን ወይ? በዚህ ግፍ ውስጥ እንድትቆይ ሁላችንስ ለምን ፈለግን? እውነት ይህ ዘግቶ መክረም ለታሪክ ምን ይተዋል? መንግስትስ እያለ ይህ መሆኑ በታሪክ ውስጥ ጥቁር ነጥብ አይጥልበትም ወይ? ሁላችንስ ይህን እብደት በመደገፋችን የታሪክ ባለዕዳዎች አይደለንም ወይ? ነውርስ አይደለም እንዴ? እንደ እውነቱስ የትግራይ ህዝብ ከጨዋነቱ ብዛት ይህ ነውረኛ ድርጊት የሚመጥነው ነው ወይ? ያለምንም ግነት አስተከዘኝ። አውሮፕላን ውስጥ ገብቼም ይህንኑ ነበር የማስበው። የአገር ውስጥ በረራ ሁልጊዜ ይገርመኛል። ገና አውሮፕላኑ አፍንጫውን ቀና አድርጎ ደመና ውስጥ ሲሻጥ አስተናጋጆች ሻይና ጥቂት ብስኩት እንደሰጧችሁ ደስ የሚል ድምፅ ወደ መዳረሻችሁ መቃረባችሁን ይነግራችኋል። የምትደርሱት ስኒዎች ሳይነሱ ሊሆን ይችላል። የበረራው አስተናጋጆች ሰፊ ከረጢት ዘርግተው የተጠቀማችሁበትን ወደ ከረጢቱ እንድትወረውሩ ባጠገባችሁ በጥድፊያ ያልፋሉ። እጅግ ይጣደፋሉ። መቀሌ ደርሼ እንደወረድኩ ስልኬ ጠራ። መኪና ልኬልሻለሁ፣ ይቀበልሻል አሉኝ አቶ ጌታቸው ረዳ። እውነትም ገና አየር ማረፊያውን እያቋረጥኩ ሳለሁ የተላከው ሹፌር ደወለና መውጫው ላይ ቡኒ መኪና እንደሚገኝ ነገረኝ። ያለ ቅጥ ፈርቼ ነበር። የማላውቀው ሰው መኪና ውስጥ እምብዛም የመግባት ልምድ የለኝም። ለመቀሌ እንግዳ ነኝ። ከጠበቅኩት በላይ ጸጥ ያለችና ንጹህ ከተማ ናት። ቀዝቃዛውን ነፋሻ አየር እየማቅኩ ፕላኔት ሆቴል ደረስኩ። ዕቃዎቻችንን አውርደን እኔ በእንግዳ መቀበያ ውስጥ ለሰዓታት ቆየሁ። ተቅበጠበጥኩ። ቶሎ ወደ ክፍሌ መሄድ፣ ውሃ መጠጣት፣ ጥያቄዎችን መከለስና ጥቂት ዘና ማለት የነበረብኝ ቢሆንም ክፍሎቻችን እስኪዘጋጁ እንድንጠብቅ ነግረውን ከቀኑ 5 ሰዓት ሲሆን ነበር የገባነው። ግሩም የመኝታ ክፍል ነው። ገና በቅጡ ሳልዘጋጅ አቶ ጌታቸው ረዳ ስልኬ ላይ ደወሉና ደርሻለሁ አሉኝ። ወደ ክፍሌ ከገባሁ 15 ደቂቃ እንኳን ይሆነኝ አልመሰለኝምና የት አልኩኝ ደንግጬ። ሆቴልሽ ደርሻለሁ። ሮጬ ስወጣ ከክፍሉ በር ላይ አገኘኋቸው። በጊዜያቸው እጅግ አስፈሪና አምባገነን መንግስትን ከመሩ ጌታቸው ረዳ ፊት ለፊት ቆምኩኝ። አጠገባቸው አንድ ጠባቂ ነበረ። ጌታቸው ረዳ ከጠበቅኳቸው ትንሽ አጠር ይላሉ። ካኪ ሱሪ አድርገዋል። የካሜራ ባለሙያዎች እየተጣደፉ ዕቃዎቻቸውን ካስተካከሉ በኋላ እኔና እሳቸው ፊት ለፊት ተቀምጠን ተፋጠናል። ትንሽ ፈንጠር ብሎ ደግሞ ጠባቂያቸው አለ። ለእኔ ጥሩ ስሜት እንደሌላቸው ገመትኩ። አስተያየታቸውም ይህንኑ የነገረኝ መሰለኝ። የምለው ባጣ ስራ እንዴት ነው? መኪና ስለላኩልኝ አመሰግናለሁ አልኳቸው። አይናቸውን ጠበብ አድርገው ኤልቲቪ እንዴት ነው? በማን ይመራል? የማን ነው? አሉኝ። ጣቢያው የተመረቀ ዕለት ሸራተን እንደተገኙና ከጣቢያው ባለቤትም ጋር በጊዜው እንደሚተዋወቁ ስለማወቅ ፎቶአቸውን በማህበራዊ ሚዲያ በመታየቱ ያን ሰሞን በትግል ላይ የነበሩትን በውጭ ያሉ የኦሮሞ ብሔርተኞች አስቆጥቶ እንደነበር ትዝ ቢለኝም የማን እንደሆነና ስለ ጣቢያው አብራራሁላቸው። እሳቸው ግን አዲስ ነገር እንዳለ ሊጠይቁኝ ነበር የፈለጉት። አብይ ይዘውረዋል ወይ? እንዴት ነው? አብይ ወሰደው አይደል? ለማለት ነው የፈለጉት። እኔ ደግሞ የጣቢያው ባለቤት ማን እንደሆነ ደጋግሜ ስነግራቸው አንቺ ጅል ምንም አታውቂም ለካ በሚል ስሜት መሰለኝ። በእርግጥ የቴሌቪዥኑ ምርቃት ላይ ነበርኩ፣ አለቃሽን አውቀዋለሁ ብለው ነገሩኝ።
በሆዴ ስቄ ዝም አልኩ። ቀረጻውን ሳንጀምር በፊት በድንገት አቶ ጌታቸው ረዳ ደከምከም አላቸውና ትንፋሻቸው ቁርጥ ቁርጥ እያለ እጃቸውን ራሳቸው ላይ አደረጉ። ደህና ኖት አቶ ጌታቸው? ዝም አሉ። ወደ ጠባቂያቸው አየት አደረጉ። ዝም ብሎ ተቀምጧል። ውሃ ልስጦት? ዝም ሲሉኝ በድንጋጤ ቆምኩ። አቶ ጌታቸው ውሃ ልስጦት? ትንሽ አመመኝ አሉኝ። በጣም ተጨነኩ። ወዲያው ለጠባቂያቸው የሆነ ነገር በትግርኛ ነግረውት በሩን ከፍቶ ሲወጣ እኔ የባሰ ደነገጥኩ። በፍጥነት ተመልሶ መጣና በትንሽ ቡኒ ወረቀት የታሸገውን የሆቴሉን ስኳር ሰጥቷቸው በጥቂቱ ቃሙ። ምግብ አልበሉም እንዴ? ስብሰባ ነበረኝ፣ አልበላሁም። ስጨርስ ወደ አንቺ መጣሁ። ተጨነቅኩ። አሳዘኑኝ። ሆዴ መጨከን አቃተው። ትኩር አድርጌ አየኋቸው። ወረቀቱን እየቀደዱ ቡናማውን ስኳር ይቅማሉ። የሚወድቁ ነበር የመሰለኝ። የዚያን ቀን የኢትዮጵያን ፖለቲካ ረገምኩት። ከአዛውንቶቹ የህወሓት ባለስልጣናት ጋር ሲነጻጸሩ ወጣት ናቸው። ምስጋና ባይኖረውም ስለ ሀገር ይጨነቃሉ፣ ያስባሉ፣ ያነባሉ፣ ይመራመራሉ፣ ይናደዳሉ። የሚያመሰግንና የሚረካ ግን የለም። እኔም ብሆን እሳቸው ፊት ያለሁት ለአድናቆት ወይም ለማመስገን አይደለም፣ ህዝቡ የሚላቸው ልነግራቸው እንጂ። ቃለ ምልልሱ ሲጀምር እኔ ሙሉ ለሙሉ በሚባል ደረጃ አቅም አጥቼ ነበር። ፊት ለፊቴ በህመም የተዝለፈለፈን ሰው ምን ብዬ ነው የምጠይቀው? ለመሆኑ ጠቅላይ ሚኒስትር ዶክተር አብይ ከመጡ በኋላ መቀሌ የመሸጉት ፈርተው ነው አኩርፈው ብዬ ጠየቅኳቸው። አሉ ፈገግ ብለው። ስራ ላይ ነኝ። ከለውጡ በፊት ነበር ክልል የተመደብኩት። ታዲያ ለምንድን ነው ሆቴል ውስጥ የሚኖሩት? ወጪውንስ ማን ይሸፍናል? የሚለውን የተዘጋጀሁበትን ጥያቄ ማስከተል አቃተኝ። ሰውየው ጭራሽ ሊታመሙ የሚችሉበትን ጥያቄ መጠየቅ አልፈለግኩምና ተውኩት። ከመልሳቸው ተነስቼ ልገዳደርባቸው የምችላቸውን ብዙ ጥያቄዎች በዝምታ አለፍኳቸው። በመቀሌ እያለሁ የተወሰኑ ቦታዎች ተዟዟርኩ። ጥቂት ሰዎች ወዲያውኑ አውቀውኝ ነበር። በባለ ሶስት እግር ሞተር ስንጓጓዝ ወጣቶችን ለማናገር ሞክሬያለሁ። በመቀሌ ጥቂት ትካዜ ያለ ይመስላል። ምናልባት ጀነራል ክንፈ በዚያ ሁኔታ ታስረው በቴሌቪዥን መታየቱና አክቲቪስቶቹም ብሽሽቅ ላይ በመሆናቸው ትግራዋይን ለማዋረድ እንደተደረገ ደባ ቆጥረውትም ስለነበር ይመስለኛል። ያገኘኋቸው ወጣቶች የሞኝ ጥያቄ ነበር የጠየኳቸው። ጦርነት ቢነሳስ? እኛ ለሁሉም ነገር ተዘጋጅተናል። መቀሌን ለቅቄ ስመጣ እጅግ ትካዜ ውስጥ ገባሁ። ይሄ ህዝብ እንደተገለለ ሳይሰማው አይቀርም። በዚያ ያለው ሁኔታ እንዲሁ ከቀጠለ አገር ቢያፈርስስ ብዬ ፈራው። የመቀሌ ሁኔታ፣ ትግራዮች በማንነታቸው ያለባቸው ስጋት፣ የትግራይ በዚህ ሁኔታ መሰንበት አገር ቢያፈርስስ ብዬ አሳሰበኝና እጅግ ቢጨንቀኝ ቃለ ምልልሱ ከመቅረቡ በፊት ለኦሮሞ ተጽዕኖ ፈጣሪ ሰዎች ደወልኩ። የማውቀውም እነርሱን ስለሆነ ይሆናል። ለጃዋር ደወልኩ። መቀሌ ነበርኩና የህዝቡ ሁኔታ አሳስቦኛል። ህዝቦች ብቻቸውን እንዴት እንዲህ ሊሰማቸው ይችላል ብዬ ፈርቻለሁ። የኔ ተጽዕኖ ከእናንተ ጋር ሲነጻጸር ትንሽ ነው። ፖለቲከኞቹን ተዋቸውና ህዝቡን አቀራርቡት። አሁን የኦነግ ሰራዊትን ጉዳይ ለማየት ከወታደሮች ጋር ነን። ስመጣ እደውልልሻለሁ። አጫሉ ጋር ደወልኩ። መቀሌ ነበርኩ። ፖለቲከኞቹን ተዋቸው። እስቲ ህዝቡን ለማቀራረብ መቀሌ ኮንሰርት አዘጋጅ እባክህ ብዬ ተማጸንኩት። ሙዚቃ ብዙ ነገር ይሰራል። አንተም ከህዝቡ ጋር ሳይሆን ከስርዓቱ ጋር ነው ጸብ ያለህ። እኔም ከጎንህ እቆማለሁ። ኮንሰርት አዘጋጅ እባክህ ለመንኩት። ለበቀለ ገርባ ደወልኩ። የትግራይ ጉዳይ አሳሳቢ ነው። ከፌዴራል መንግስቱም ከኦሮሞም ህዝብ ጋር የሚያቀራርብ ስራ ካልተሰራ ነገሩ ድብልቅልቁ እንዳይወጣ እዚያ ያየሁት ነገር በጣም ከባድ ነው አልኩት። የኔ ንግግር በበጎ ሳይታይ ቀረ። አንድ የፖለቲካ ንድፍ የያዝኩ አስመሰለብኝ። በጥርጣሬ ታየ። ህዝቦች ህዝቦች ብልም እንደ አንድ ሴራ ሳይቆጠርብኝ አልቀረም። በኋላ ውትወታዬን ተውኩትና የሚሆነውን ማየት ጀመርኩ። ለጄኔራል ሰዓረ ቀብር ሄጄ ህዝቡ ሲያወርድብኝ የነበረውን ስድብና የድንጋይ ናዳ መከላከያ ባይቆጣጠረው ኖሮ መጥተው እንደ ዶሮ ሊገነጣጥሉኝ እንደነበር ነገሩ ካለፈ በኋላ የሰማው በቀለ ገርባ ሆዱን ይዞ ስቆብኛል። የትግራይ ሁኔታ አሁን ተባብሶ አስፈሪ ሆኖ ቁጭ ብሏል። ይህንን ከመጻፌ ከ2 ዓመት በፊት እንደወተወትኩት ገና ነገሩ እዚህ ሳይደርስ ሊሰራበት ሊታሰብበት ይችል ነበር። ይሄ መጽሐፍ የታተመው በ2013 ዓመተ ምህረት መሆኑን ልብ ይለዋል። በሰሜን ያለውን ሁኔታ ማብቂያውን ለማየት ዕድሜ ይስጠን። በማግስቱ ማስታወቂያውን ለመስራት ቪዲዮውን ሳየው አንድ ትልቅ ስህተት አስተዋልኩ። ስህተቱ የኔ ነበር። በአማራ ክልል እናንተ ላይ ጦርነት እየተከፈተ ነውና ምን ልታደርጉ አሰባችሁ የሚል ጥያቄ አቅርቤላቸው ነበር። የክልሉ መንግስት በትግራይ ላይ በግልጽ ያወጀው ጦርነት የለምና ይህ በጣም መጥፎና ጥሩ አዝማሚያ የማይኖረው ሲሆን አንድም የምጠቅሰው መረጃ በሌለበት የጠየቅኩት አስነዋሪ ጥያቄ ነበር። በዚህ ስህተቴ የብሮድካስት ባለስልጣንም እኔን ሊታገስ የማይችል በመሆኑ ከነመልሱ ቆርጬ አወጣሁት። እርሳቸው በወቅቱ ተዝናንተው ነበር የመለሱልኝ። ድልድዩ ጋር ስንደርስ እንዴት እንደምንሻገር እናስባለን ብለውኝ እንደነበር ግን አልደብቃችሁም። የሚገርመው ፕሮግራሙ ከታየ በኋላ አቶ ጌታቸው ደውለው ለምን እንደቆረጥኩት ጠይቀውኛል። ኃላፊነት የማይሰማው ሰው የሚጠይቀው ጥያቄ እንደሆነ ተሰማኝና ቆረጥኩት። ደግሞም ስለ ክልሉ ጦር መስበክ ማስረጃ የለኝም፣ የኔው ጥያቄ ራሴን ያስጠይቀኛልና ቆረጥኩት አልኳቸውና ተስማሙ። ሰውየው እንደገመትኳቸው የሴራ ፖለቲካ አዋቂ ናቸው። በቃለ ምልልስ ወቅት አልዋሹም። ካሰብኩት በላይ አቶ ጌታቸው ረዳ በሳል ሆነው አግኝቻቸዋለሁ። ወደ ፌዴራል መንግስት መጥተው ለምን ስራ እንደማይሰሩ ግራ ገብቶኝ ነበር። በክልል ደረጃ እየባከነ የሚገኝ እውቀትና ቀናነት አላቸውና ለፌዴራል መንግስት ያግዛሉ ብዬ አስቤ ነበር። የህግ እውቀታቸውና የፖለቲካ አሰላሳይነታቸው ለመንግስት እንደሚጠቅም አሰብኩ። ለማንኛውም ከአቶ ጌታቸው ረዳ ጋር የነበረኝ ቃለ ምልልስ በይዘትም በአቀራረብም ምርጥ ፕሮግራም ሆኖ አለፈ። እኔንም በደንብ አስተዋወቀኝ። ሚሊዮኖችም ረጭ ብለው የተመለከቱት ዝግጅት ነበር። የተሳካለትና እጅግ ግሩም ቢሆንም ከትችት ሊያመልጥ አልቻለም። ሸገር ታይምስ መጽሔት ጥር 2011 ዓ.ም ባወጣው ቅጽ 03 ቁጥር 54 እትሙ ላይ ፎቶዬን ይዞ ወጣና የባለሙያ ጽሑፍ በውስጥ ገጽ ሰደረበት። የትችቱ ጽሑፍ ባለቤት ጌራ የተባለ የሐዋሳ ዩኒቨርሲቲ መምህር ናቸው። የሚያስተምሩትም ጋዜጠኝነት ነው። በእኔ ላይ የሰነዘሩት ትችት ሲጀምር ጋዜጠኝነት ሳይንስ ነው ወይስ ተሰጥኦ? ልንማረው ይገባል ወይስ እንደ ጳውሎስ ኞኞ አንብበን ብቻ ተሰጥኦአችንን ልናስተጋባ ይገባናል? ብለው ያብራሩና የኔንና የአቶ ጌታቸውን ቃለ ምልልስ ይተቻሉ። ምን ያህል ዋልጌ መሆኔን ጠቅሰው ያለምንም መረጃ አቶ ጌታቸው ፊት መቀመጤን ይወቅሳሉ። በጽሑፉ መደምደሚያ ላይ መቀሌ የሄድኩት ህወሓትና አቶ ጌታቸው ወጪን በሙሉ ችለው ጥያቄውንም ራሳቸው ሰጥተውኝ እንደሆነ እንደሚጠረጥሩ ጽፈው አሳረጉት። በእውነቱ ጽሑፉን ክው ብዬ ነበር ያነበብኩት። ነገሩን ባለማመኔ ደግሜ ያነበብኩት። እኚህ የሐዋሳ ዩኒቨርሲቲ መምህር ያለ መረጃ እንደጠየቅኩ እየከሰሱኝ የጻፉት ጽሑፍ ሐሳብ በመምህር ቀርቶ ባልተማረ ሰው እንኳን የማይታሰብ ነበር። ያለ መረጃ ቃለ መጠይቅ ማድረጌን የወቀሱበትን ጽሑፍ እሳቸውም ያለ መረጃ ከሚጽፉት ባምቢስ አካባቢ ከሚገኘው ኤልቲቪ ቢሮ ገብተው ለእኔና አብረውኝ ለነበሩ ሰዎች የአውሮፕላኑን ትኬት ራሳቸው በሹፌር ሄደው የገዙልንን የድርጅቱን አስተዳደር በማግኘት እውነቱን ማወቅ ይችሉ ነበር። መረጃውን ሙሉ ለማድረግም ወደ ድርጅቱ ፋይናንስ ክፍል ጎራ ቢሉ ክፍያ የተፈጸመበት ደረሰኝ በስርዓት ተቀምጦ ይጠብቃቸው ነበር። አቶ ጌታቸው ያደረጉልኝ ነገር ቢኖር ቀደም ብዬ እንደገለጽኩት ቡኒ መኪናቸውን ልከው ጓዜንና ቡድኔን ከአየር መንገድ ወደ ሆቴል ማድረስ ብቻ ነበር። አሁን እኚህ መምህር እውነት ጋዜጠኝነትን ያውቃሉ ወይ? እሳቸው ስለሚያስተምሯቸው ተማሪዎች መረጃን ፈልፍሎ ስለማግኘት ጥበብ አፋቸውን ሞልተው የሚያስተምሩ መምህር ናቸው ወይ? እሳቸው እንዲህ ከሆኑ የሚያስተምሯቸው ተማሪዎችስ እንዴት ይሆኑ? እኔ የተማርኩት ጥቂት የምህንድስና ሙያና የመድኃኒት ቅመማ ነው። አሁን ግን ስራዬ መጠየቅ ነው። እንኳንም ጋዜጠኝነትን ከኚህ የሐዋሳ ዩኒቨርሲቲ መምህር አልተማርኩ። እንኳንም የቀለም መምህር ያልሆኑ። እንዲህም ሆኖ ጋዜጠኞችን ማድረቅ የሚፈልጉ መምህር እንደ ልባቸው ያለ መረጃ የሐዋሳ ዩኒቨርሲቲ መምህር በሚል ስም ጽፈዋል። እንዲህ አይነት መምህራን ጋዜጠኞችን በራሳቸው ልክ እየፈለፈሉ የኢትዮጵያ ሚዲያ በምንም አይነት ካለበት ፈቀቅ ሊል አይችልም። እነዚህ ባሉበት ሀገር ጋዜጠኞች ተጽፎ የተሰጠውን ብቻ የሚጠይቅ ሆድ አደር ካድሬ እንጂ ጋዜጠኛ ሊሆን አይችልም። አቶ እስክንድር ነጋ። ታላቁ እስክንድር ሲባል አውቃለሁ። ከእስር እንደተፈታ በመኪና መስኮት እስከ ግማሽ አካሉ ብቅ ብሎ እጁን በመጨበጥ ጥንካሬና ወኔው እንዳልተሰለበ ያሳየበት ምስልም አለኝ። የፊቱን እጅግ መገርጣት ትኩር ብዬ አይቼ አረመኔዎች ምን አድርገውት ይሆን ብዬ እንድሳቀቅ አድርጎኛል። በተለይ ከባለቤቱ ጋር ትንሽዬ ልጅ ታቅፎ ከተነሳው ፎቶ ጋር ሲተያይ እስክንድር ነጋ እጅግ ተጎሳቅሎ ነው የወጣው። ከእስር ከተፈታ በኋላ ባልደራስን መሰረተ። የፖለቲካ ትግል የኖረበት መሆኑን ባረሳም በግሌ ግን ጥያቄና አግራሞት ተፈጥሮብኝ ነበር። በአንድ ሰው ላይ የተፈጠረብኝ የትኛውም ጥያቄ ችግር አይኖረውም። ችግር የሚሆነው ስለዚያ ሰው የተፈጠረብኝን ጥያቄ ራሴው ልመልስ ከሞከርኩ ነው። በነገራችን ላይ በማነሳቸው ጥያቄዎች ብዙዎች የሚቆጡብኝ ቤተልሔም ማለት ይህች ነኝ። በአንድ ሰው አመለካከትና አቋም ላይ ጥያቄ ይፈጠርብኛል። ጥያቄውን እኔው መልሼው ከምሳሳት ባለቤቱን እጠይቀዋለሁ። አቶ እስክንድር ነጋንም በፕሮግራሜ ለመጠየቅ የወሰንኩት በዚሁ መንፈስ ነበር። ስጋብዘው ግን ያልኳችሁን ግብ እንዳልመታ ከሚያደርገኝ ፈተና ጋር ነበር የተስማማው። ሊጠየቅ የሚፈልግበትን ነጥብ አስቀመጠ። ለቃለ መጠይቅ እመጣለሁ፣ ግን መናገር የምፈልገው ስለ ቄሮ ብቻና ብቻ ነው አለኝ። እኔ ደግሞ ትንሽ ተናደድኩ። ምን ስለሆነ ነው ወደ ሚዲያ ሲመጣ ይህን ብቻ ጠይቂኝ የሚለው ብዬ ተቆጣሁና ቃለ ምልልሱን ላለማድረግ ወስኜ በዚሁ ተስተጓጎለ። እየቆየ የአቶ እስክንድር ነገር በመብረድ ፋንታ ብዙ ውዝግቦችን ይዞ ቀጠለ። በተለይም ከአዲስ አበባ ምክትል ከንቲባ ጋር የገባበትን ጉዳይ ሁልጊዜም እከታተላለሁ። አልፎ አልፎ ያስቀኛል፣ ደግሞም ይገርመኛል። ነገሩ አልበርድ ብሎ ጭራሹን ተሟሙቆ ባለበት ቀጥሏል። እኔም በስራ እየተዋጥኩ ነበር። አንድ ቀን በቀጥታ ደውዬ አነጋገርኩት። እሱም በትህትና መለሰልኝ። አንቱታዬን እንድተው እስከ መፍቀድም ራሱን ቀለል አድርጎልኝ ነበር። ለቃለ መጠይቅ በድጋሚ ስጋብዘው እሻለኝና ለቅዳሜ ቀን ተቀጣጠርን። ጥያቄዎቼን ለማጠናከር ገና ነገሮችን መበርበር ስጀምር ወዳጆቼ ከእሱ ጋር ቃለ ምልልስ ማድረግ እኔን እንደሚጎዳኝና በተለይ የተፈረጅኩበት corner ጭራሽ የሚያጸና ከመሆኑም በላይ አቶ እስክንድር በድብቅ በርካታ ደጋፊዎች እንዳሉት በመግለጽ አስጠነቀቁኝ። ደንታዬ አልነበረም። የመጀመሪያ ብርበራዬን ለማድረግ በቀጥታ ወመዘክር ሄድኩ። በባለቤቱ ስም የሚታተሙ ጋዜጦችን ዓመተ ምህረት ተናግሬ አስወጣሁ። ቀን ሙሉ ፈጀብኝ። አቶ እስክንድርን በሚመለከት የነበረኝን ጭጋግ ግን በተወሰነ መልኩ የሚገፋ ነገር አገኘሁበት። አንገብጋቢ ጉዳዮችን በፎቶ ይዤ ወጣሁ። አርብ ከምሽቱ 3 ሰዓት ላይ እንኳን ይህን ቃለ ምልልስ ለማድረግ በአቅሜ ላይ እርግጠኛ አልነበርኩምና ሌሊቱን የተወሰኑ ቪዲዮዎችን ስመለከት አነጋው። ከጠዋቱ 4 ሰዓት አካባቢ ስልኩን ብደውል አይነሳም፣ ብደውል አይነሳም። መኪናዬ ውስጥ ቁጭ ብዬ መጠበቅ ጀመርኩ። ከአንድ ሰዓት በኋላ ተደወለ። አቶ እስክንድር ነበር። ቃለ ምልልሱን ማድረግ እፈልግ ነበር። ካንቺ ጋር ብነጋገር ደስ ይለኛል። ግን አሁን ሳስበው ባንቺው ፕሮግራም ላይ አንድ ክርክር ከጃዋር ጋር አዘጋጅልኝና ይሄኛው ይቅርብኝ አለኝ። ንዴቴን እንደምንም ለመዋጥ ታግዬ እስኪጨርስ ጠበቅኩኝና አቶ እስክንድር፣ የኔ ፕሮግራም እኮ የ debate format የለውም፣ የሌሎችን ክርክር አስተናግጄም አላውቅም አልኩት። ምን ችግር አለው? ዓለም ላይ አንድ ለአንድ የሚጠይቁ ጋዜጠኞች እኮ ክርክር መምራትም ይችላሉ አለኝ። እኔ አልችልም። ከጃዋር ጋር የሚያከራክራችሁ ሌላ ሰው ፈልግ። እኔ ኤልቲቪ ስገባ የተሰጠኝ የራሱ ቅርጽ ያለው ፕሮግራም አለ። Debate ማድረግ አልችልም። ለይዘቱና ለቅርጹ የፈረምኩበት ፕሮግራም ነው። እስቲ ጃዋርን ጠይቂው። ከተስማማና እሺ ካለ አንቺ ጎበዝና ከባድ ከባድ ጥያቄ የምትጠይቂ ስለሆንሽ አንቺ ትመሪዋለሽ አለኝ። ንዴት እንዳነቀኝ ነበር። አቶ እስክንድር፣ በመካከላችሁ ክርክሩን ስመራ ገለልተኛ እንደምሆን እንዴት አመንከኝ? አሰብ አደረገና እኔ አንቺ ብትመሪው ቅሬታ የለኝም አለ።
ሁለታችንም ቃለ መጠይቁን ላለማድረግ ያመጣው ሐሳብ እንደሆነ ተነቃቅተናል። ተጣልቼ ልለየው አልፈለኩም። መቼም ይሁን መቼ አቶ እስክንድርን እፈልገዋለሁ። በቀጥታ ወደ ቤቴ ሄጄ ልብሴን ቀያየርኩና ረጃጅም ቅልጥሞቼን አጣጥፌ ለረጅም ሰዓታት መሬት ምንጣፍ ላይ ቁጭ ብዬ ማሰብ ጀመርኩ። እርግጥ ለቃለ ምልልሱ ጥሩ ቁመና ነበረኝ ወይ የሚለውን እርግጠኛ ባልሆንም ላለመቅረብ በሰጠው ብልጣብልጥ ምክንያት ግን ታዝቤዋለሁ። የሆነ ሆኖ ይህ ቃለ ምልልስ በመሰረዙ ያን ያህልም አልተከፋውም። ጥቂት ወራት ካለፉ በኋላ አቶ እስክንድር ነጋን አንድ ቀን በራሳችን ጣቢያ በሌላ ፕሮግራም ላይ አየሁት። ለቃለ ምልልሱ እንዴት እንደመጣ ብጠይቅ ደወልንለት መጣ የሚል መልስ ሰጡኝ። ምንም ሳያስቸግር ነው ወይ? ምንም አላለም ተባልኩ። ስለዚህ እስክንድር ነጋ እኔ ፕሮግራም ላይ የመቅረብ ምንም ፍላጎት እንደሌለው ተረድቼ ተውኩት። ፈቅዶ የቀረበበት ቃለ ምልልስ ለ2 ሳምንታት የዘለቀ ስለነበር እንደ ማንኛውም ተመልካች ተከታተልኩት። አቶ እስክንድር ሆነ ብሎ ጥያቄዎቹን በሚፈልገው መንገድ እያጠፈ ነጥቡን በበላይነት ይዞ መሄዱን ታዝቤ ስቄ ተውኩት። እሱን ለቃለ ምልልስ የማግኘቱን ጉዳይ ተስፋ ቆርጬበት ነበር። በ2012 ዓመተ ምህረት ታህሳስ ወር ላይ ከሀገር ወጣሁ። ከዚያ በፊት በኤልቲቪ ፕሮግራም አዘጋጆች ጋር የገናን በዓል ምክንያት በማድረግ አንድ ፕሮግራም ሰርተን የሚነሱብኝ ትችቶች ከግል ነገሬ ጋር የተገናኙ እንደሆኑና ለዚህም ደንታ እንደሌለኝ፣ ቆንጆ ብሆን እንደማልመሰገን፣ መልከጥፉም ብሆን በዚያ መወቀስ አግባብ እንዳልሆነ፣ መልኬን እኔ አልፈጠርኩትም የሚል አይነት ሐሳብ የተናገርኩ ሲሆን ሰዎች ሲናደዱ የሚሉኝን እንዳልሆንኩትም ገልጬ ነበር። ከአውሮፕላን ማረፊያ ወደ ሆቴል ገባሁና ስልኬን ሳበራ ከደረሱኝ መረጃዎች እንደገባኝ ከሆነ ንግግሬን አነጋጋሪ፣ አጨቃጫቂና እጅግ አዝናኝ ሆኖ አገኘሁት። በራሴም በሰዎችም ስቄ ተውኩት። ሺህ ጊዜ ሰዎች እንደሚፈልጉት ቢሰማቸው እኔ ደግሞ ስለ ራሴ የሚሰማኝ እንደዛ እንደተናገርኩት ነው። እጅግ ውብ ነኝና ሌላ ማሸማቀቂያ ይፈልጉ። ከተማውን እያየሁ ሳልመን አሳ እየበላሁ ፎቶ እየተነሳሁና ትላልቆቹን ሞሎች ስጎበኝ ቆየሁ። አንዳንድ አበሾች ህንፃ ውስጥ ሲያዩኝ ክው ብሎ ሲደነግጡ ሳይ ትልቅ ባርኔጣ ገዛሁ። ዝርግት ብሎ ግማሽ ፊቴን ስለሸፈነኝ እኔም እነርሱም ተገላገልን። ታይላንድ ትልቅ አገር አይደለችም። በርካታ ቱሪስት የሚርመሰመስባት አገር ግን ናት። ገና ከታክሲ ስትወርጂ ወይም ከሆቴልሽ በር ወጣ ስትይ በጥፊ ያጠናገረሽ የሚመስልሽ ወላፈን ይቀበልሻል። የአገሬው ቆነጃጅት ሙቀቱን የሚከላከሉት ከውስጥ ሱሪ ትንሽ ዝቅ ያለ የጅንስ ቁምጣ እየለበሱ ነው። ይህ ወላፈን ወንዶቹን ለይቶ ይተው እንደሁ እንጃ ሰፊ የጨርቅ ሱሪያቸውን ጥፍንግ አድርገው በቀበቶ አስረው እጀ ጉርድ ሸሚዝ ይለብሳሉ። ስኒከር ጫማም ይጫሙበታል። ቱሪስት ሁሉ ልብሱን ወዲያ ጥሎ ሸበጡን ለማጥለቅ በሚከጅልበት ሁኔታ ውስጥ የታይላንድ ወንዶች እንዲያ ለብሰው ስራቸው ላይ ናቸው። ሴቶቻቸው እጅግ ያምራሉ። ወርቃማ ቆዳቸው ያንጸባርቃል። መሸመትን ከምንም በላይ ሳይወዱ አይቀሩም። የትም ቦታ ብትሄዱ ሲገዙ ታገኟቸዋላችሁ። አንድ ዕለት እኩለ ሌሊት ካለፈ በኋላ ገበያ መኖሩን ስለሰማው ለማየት ሄጄ ነበር። ገበያው በቆነጃጅት የተሞላ ሆኖ በዚያ ሌሊት ልጆቻቸውን እየጎተቱ የሚራመዱ ገበያተኛ ሴቶችን ተመልክቻለሁ። ሸመታ ይወዳሉ። ባንኮክ በተደጋጋሚ ሄጃለሁ። ገና ወደ አገሩ እንደገባችሁ ወበቅና ለየት ያለ የምግብ ሽታ ይቀበላችኋል። ምግባቸው ከባህር የተገኘ ነው። በየመንገዱ ላይ ይጠብሳሉ፣ ይቀቅላሉ። ወደ አንዱ የመንገድ ላይ ኩሽና ጠጋ ብዬ ለማየት ሞከርኩ። ጭራና ክንፍ ያላቸውና ቁምቡርስ የመሳሰሉ ጉዶች በቅመም ተለውሰው ይንተከተካሉ፣ ይጠበሳሉ፣ ይቆላሉ። ከዚህ በየመንገዱ ተደርድሮ ከሚጠበስ ምግብ የተነሳ የትም ብትሄዱ ሽታው አንድ አይነት ነው። ብዙ ኢትዮጵያውያን ሽታው ያንገፈግፋቸዋል። በሚቀቀለው ምግብ አጠገብ ሲያልፉ እጃቸውን በሻርፕ ወይም በእጃቸው ይሸፍናሉ። ይህ ድርጊታቸው እኔን ትንሽ ፈገግ ያስብለኛል። እታዘባለሁም። አዲስ አበባን ያጠኗት የሽንትና የሰገራ ሽታ ከመቼው ተዘንግቶ ይሆን እላለሁ። በሳር ቤት ወንዝ አጠገብ በእግራችሁ መች ትራመዳላችሁ? በልደታ እንዴት ታልፋላችሁ? ፒያሳ፣ ቀበናና መላው አዲስ አበባ ምን አይነት ከተማ ናት? ባንኮክ ሲበዛ ጽዱ ከተማ ናት። በመንገድ የተጣለ ቆሻሻ አታዩም። ሌሊቱን ሲያጥቡና ሲጠርጉ የሚያድሩ ሰራተኞች አሏት። የንግድና የሕክምና ከተማ በመሆኗ የኛ ሀገር ሰዎች ወይ ለሕክምና አሊያም ለንግድ ነው የሚጓዙት። በሕክምና በጣም የተመሰገኑ ናቸው። ባንኮክ የድሪያ ከተማ ናት። በዚያ መስረቅ የነውር ነውርና ውርደት ሲሆን መዳራትና ማመንዘር ግን በግልጽ ተፈቅዷል። ወንዶቹ ከሴቶቹ አንጻር ረጋ ያሉ ይመስላል። ሴቶቻቸው እብድ የሚባሉ አይነት ሲሆኑ ሽቅርቅር ናቸው። የከተማውን ፋሽን ተከታይ ሴት ብዛት ስታዩ ኒውዮርክ አሊያም ሚላን ያላችሁም ይመስላችኋል። የሚርመሰመሰው የውጭ ዜጋ አንዷን የታይላንድ ሴት ክንድ ውስጥ ሸጉጦ መዞር ትኩረቱን የሚስብ ልዩ ነገር አይሆንም። የፈለጋችሁት ንቅሳት በየመንገዱ ዳር ይሰራላችኋል። ስትሸምቱና ስትመገቡ ብትውሉ በታይላንድ ገንዘብ አያልቅባችሁም። እዚያ በነበርኩበት ሰሞን የ1 ዶላር ምንዛሬ ከኢትዮጵያ ጋር ተመሳሳይ ሲሆን ኑሮ ግን ውድ አይደለም። በተለይ ዱባይ ላየ ሰው፣ ዱባይ ለታክሲ ብቻ ምን ያክል ገንዘብ እንደሚጠሩ የሚያውቅ ሰው ባንኮክን ይወዳታል። ከተማይቱ በእብድ ሹፌሮች የተሞላች ናት። በእኔ ምልከታ ሁሉም አንድ ናቸው። በመጀመሪያ የሄድኩ ጊዜ አነዳዳቸውን አይቼ ወደ ሀገር የሚገባው አስክሬን እንደሆነ ነበር የተሰማኝ። ጥቂት ቀናት ስቆይ ፍርሃቱ ለቀቀኝ። አንዱ ሹፌር የተሳሳተ መስመር ይዞ እየከነፈ ቢመጣ እንኳን ሌላኛው ሹፌር በትዕግስት ያሳልፈዋል እንጂ የጥሩምባ ድምፅ በጭራሽ አትሰሙም። ንዴታቸው ቶሎ ብልጭ አይልባቸውም። የሹፌሩ ድድብና ካደበነው እንኳን ራሱን ነቅንቆ ይላል የታይላንድ ሹፌር። ይህም ብቻ ነው የምትሰሙት። ታክሲዎች በኪሎ ሜትር የሚሰሩ ቢሆንም ሹፌሮች ድርድር ይመርጣሉ። ከዱባዮች ጋር ሲነጻጸር በጣም ጨዋዎች ናቸው። አንድ የዱባይ ታክሲ ከሆቴል ወደ አንዲት ህንፃ ለማድረስ ረጅም ጠመዝማዛ መንገድ መርጦ 120 ድርሃም ተቀብሎኛል። ሞተርና ሰረገላ የሚመስል የህዝብ ማመላለሻ አለ። ቱክቱክ ይሉታል። እንደ ታክሲ ነው። አብዛኛው ቱሪስት ከታክሲ ይልቅ ያንን የሞተር ሰረገላ ይመርጣል። ዋጋው የሚቀንስ ሲሆን ማዝናናቱም ደስ ይላል። ወደ ሀገሬ ለመመለስ ጥቂት ቀናት ሲቀረኝ የፕሮግራሜ ኃላፊ ደወለልኝና እስክንድር ነጋ ደውሎለት እንደነበርና ልቅረብ ማለቱን ነገረኝ። አንተ ነህ የደወልክለት ወይስ እሱ ብዬ ጠየቅኩት። እሱ ነው። እስክንድርን ለማመን ያስቸግረኛል። ሁለት ጊዜ ሁሉ ነገር ካለቀ በኋላ ሐሳቡን ቀይሯል አልኩት። ይመጣል፣ ለማንኛውም ተዘጋጂ አለኝ። ከ2 ቀን በኋላ እመለሳለሁ፣ ስመጣ እናወራለን ብዬ ዘጋሁ። የቆየሁት ለጥቂት ቀናት ቢሆንም በቂ ረፍት አድርጌ ነበር። ሰውነቴ ተዝናንቷል። አዲስ ነገር ማድረግ እችላለሁ ወይም የሆነ አዲስ ስሜት ተሰምቶኛል። የገባሁ ቀን ተኝቼ ዋልኩና በማግስቱ ወደ ቢሮ ሄድኩ። አለቃዬ ስለ እስክንድር ነው የሚያወራው። እኔ ደግሞ ይህንን መስማት አልፈለኩም። ለሶስተኛ ጊዜ መሞኘት ደስ አይልም። ትንሽ ተጨቃጨቅንና ስልክ ደወለለት። አቶ እስክንድር፣ ቤቲ ገብታለች። ስልኩን ገፋልኝ። አቶ እስክንድር ጤና ይስጥልኝ፣ እንኳን ደህና መጣሽ። አለቃዬ ፕሮግራሜ ላይ መቅረብ እንደምትፈልግ ነገረኝ። ቀድሞ ፕሮግራም የተቀየረበት ምክንያት በቂ ስላልነበር አሁን አንተን ለማመን እቸገራለሁ። እረ እመጣለሁ፣ ግን ቤቲ እኔ የምፈልገው ጥያቄው በጣም ጠንከር እንዲል ነው አለኝ። ፈገግ አልኩ። አቅጣጫ ታስቀምጣለህ አልኩት። አይ፣ የፈለግሽውን ጠይቂኝ። ለቅዳሜ ከሰዓት ቀጠሮ ያዝንና እየተጠራጠርኩ ስልኩን ዘጋሁት። ብዙ መጨነቅ አልፈለግኩም። ከ2 ቀናት በኋላ ከጋዜጠኛው፣ ከሰብአዊ መብት ተሟጋቹና በእስር ከተሰቃየው፣ አሁን ደግሞ በኢትዮጵያ ለውጥና ፖለቲካ ውስጥ አወዛጋቢ ከሆነው ሰው ጋር እቀመጣለሁ። ቀድሞ በእግር በፈረስ የፈለግኩት ቢሆንም አሁን በተራው እርሱ ይፈልገኛልና እንደተዝናናሁ ነኝ። ከጥቂት ወራት በፊት ወመዘክር ባገኘኋቸው ጽሑፎችና በተመለከትኳቸው ቪዲዮዎች ታግዤ ስለ እርሱ ጥናት ያደረግኩበትን ማስታወሻ ይዤ አንድ ጊዜ ብቻ ከለስኩት። ፍልሚያው ከባድ እንደሚሆን ባውቅም ባልተለመደ ሁኔታ እጅግ ተዝናንቼ ነበር። እቤት ሄጄ አረፈድኩና ከምሳ በኋላ ወደ ቢሮ ነዳሁ። ነጭ ሸሚዝ ለብሼ ድፍን ሹራብ አከልኩበትና በላዩ ላይ ጥቁር ሰማያዊ የእንግሊዝ ኮት ደረብኩበት። ሳስበው ግን የስቱዲዮ ሙቀትና ፍልሚያ ላይ ይህ አለባበሴ ምቾት እንደነሳኝ ስለሰጋሁ ሁሉንም ጣልኩና በነጭ ሸሚዝ ቀረሁ። እስክንድር መምጣቱን እስከሰማሁበት ደቂቃ ድረስ ይመጣል የሚል እምነት አልነበረኝም። ስራዬን ለማክበርና በቀጠሮ ሰዓት ለመገኘት ብቻ ነበር የሄድኩት።
ወደ እንግዳ መቀበያ ሄጄ የእጅ ሰላምታ ሰጠሁትና ስቱዲዮ እስኪዘጋጅ ከአጠገቡ ትንሽ ፈንጠር ብዬ ተቀመጥኩ። ጥቂት ለመጫወት ብሞክርም ሁለታችንም አልሆነልንም። እንዳይቆረጥ ቤቲ እባክሽ አለኝ። አቶ እስክንድር ከሐሳብህ እኮ ጠብ የለኝም፣ አልቆርጥም። በጣም ከተጠራጠርክ በስልክህም ቅዳው አልኩት። አይ አልቀዳም፣ አምንሻለሁ አለኝ። ኤልቲቪ የጃዋር ነው እንዴ አለኝ ከትንሽ ዝምታ በኋላ። አይደለም። ይህንን interview ስጀምር ስጠይቅሽ ትመልሽልኛለሽ አለኝ። አዎ፣ ግን ምን ይጠቅምሃል? ብዙ ሰው የእርሱ ነው እያለ ስለሚሳሳት ነው አለኝ። ከቀረጻ በፊት ከእንግዶች ጋር በሰፊው የመወያየት ልምድ የለኝም። አቶ እስክንድር ከቀጠሮው ቀድሞ ስለተገኘ የስቱዲዮም ዝግጅት ቶሎ አልተጠናቀቀም። አሁን ወደዚህ እንደምመጣ ለማንም አልተናገርኩም። ምክንያቱም ይከላከሉኛል። ተደብቄ ለወዳጆቼ እንኳን ሳልነግር ነው የመጣሁትና የምጠይቅሽ አንድ ነገር ነው። አታቋርጭኝ። እንደፈለግኩኝ ሐሳቤን ልናገርና ስጨርስ አንቺ ደግሞ ትቀጥያለሽ። ይህን ብቻ ነው የምጠይቅሽ። ከዛ ከረዘመብሽ እንደፈለግሽ ቆራርጩ። እሺ። የስቱዲዮ ዝግጅቱ በመዘግየቱ በንዴት ጦፍ ከአቶ እስክንድር ጋር ከዚህ በላይ ላወራ አልችልም። ምክንያቱም የውሸት ቃል ልገባለት ስለማልፈልግ። እኔ ውሸት እጸየፋለሁ። ወደ ቀረጻ ገብተን ቦታችንን ያዝን። ባለሙያዎች እንድንጀምር ሲፈቅዱ ትንፋሼን ሰብሰብ ባደረግኩና ስለ ፀጉሩ ሁኔታ ጠየቅኩት። እርሱ ላይ ለማሾፍ የመሰለው በርካታ ሰው ቢኖርም ሐሳቤ እንደዚህ አልነበረም። አንደኛ እርሱን ያዝናናዋል፣ ካሜራዎቹንና የስቱዲዮን ድባብ እንዲላመድ ያደርገዋል። ሌላው ስለ ፀጉሩ የሚያፍርበት ምንም ምክንያት የለውምና እርሱም እየተዝናና ወይም እየሳቀ ሲመልስልኝ ወደሚቀጥለው ጥያቄ መንደርደሪያ እርካብ ረግጣለሁ። እስክንድር በበኩሉ ቀድሞ እንደሚጠይቀኝ ነግሮኝ የነበረውን የጃዋርን የኤልቲቪ ባለቤትነት ጉዳይ የማጣራቱን ጥያቄ ረስቶት ነበር። አቶ እስክንድር የት ተማሩ? ጥያቄው ዋዛ አልነበረውም። ስላንተ ብዙ አውቃለሁ እኮ ለማለት የተጠቀምኩበት ነገር ነበር። የሰዎችን የግል ጉዳይ ብዙ አልበረብርም። እኔም ብዙ የግል ጉዳዮች አሉኝና ከምንም ነገር ንጹህ አይደለሁም። ሁልጊዜም ከሐሳባቸው ጋር በሌላ ሐሳብ ለመሟገት ነው የምቀርበው። ከምጋብዛቸው ብዙዎች ስለ እኔ የሚሰሙትና እርግጠኛ ሆኖም የሚመጡት በማህበራዊ ድረገጽ ከሚናፈሰው እንደሆነ አውቃለሁ። ቤቲ ከፌስቡክ ላይ ወሬ ለቅማ ነው የምትጠቀመው የሚለውን አምነው እንደሚመጡ አውቃለሁ። እንዲህ ማመናቸው ለእኔ ደስ ይለኛል። ጉዳዩ በኋላ ቢገለጥና ቢታይ የተሻለ ነውና። አቶ እስክንድር ይህንን አምኖ እንደመጣ ጠርጥሬያለሁ። ስለዚህ ነገሩን ጫን ማድረግ ፈለግኩና ስላንተ እኮ ብዙ ነገር አውቃለሁ የሚል መልእክት ልልክለት ፈልጌ ነበር የተማረበትን መጠየቄ። አሁን ኳሷን እሱ ሜዳ ላይ እያንከባለልኩ ነው። እኔና አቶ እስክንድር ተግባባን። ብዙ ብገፋ ወይ እሱም በግል ጉዳዩ ማሳጣት ብፈልግ በቂ ነገር ነበረኝ፣ ግን አልፈለግኩም። አልፌ ሄድኩ። አውቃለሁ የሚለውን መልእክት ላስተላልፍለት ከማህበራዊ ሚዲያም ጋር ያልተገናኘ ጥያቄ እዚያ እንዳለ ትንሽ ልጠቁመው ነበር። አስከተልኩና ያንኑ መልእክት የሚያስተላልፍ ሌላ ጥያቄ ሰነዘርኩ። የወላጆቹ ክሊኒክ እንዴት ሆነ? በእኔ ግምት አቶ እስክንድር ቃለመጠይቁ እየተበላሸበት የመጣው ከነዚህ ጥያቄዎች በኋላ ነበር። በዚህ ላይ አንድ ተቺ የጻፈውን ጽሑፍ አንብቤያለሁ። እጅግ ተጣድፋ ስለ ክሊኒኩ ምንም ሳንሰማ ወደ ሌላ ጥያቄ ሄደች። ስለ ክሊኒኩ ደንታ አልነበራትም፣ ጊዜ ሰጥታ መጠየቅ ነበረባት ብሏል። በዚህ ትችት ደስ ብሎኛል። ተመልካቹ በሚገባ አይቷል። እነዚህ ጥያቄዎች ለእስክንድር አንድ መልእክት ለመላክ ተወረወሩ እንጂ ክሊኒክ ለማስተዋወቅ የተሰሩ እኮ አልነበሩም። እንደኔ ከሆነ እስክንድር ብዙ ነገር የተበላሸበት ያቺ ጥያቄ ስትመጣ ይመስለኛል። የሆነው ሆነና ፕሮግራሙ ሰዓቱን ጠብቆ ተላለፈ። ብዙ ጫጫታ ሆነ። እኔን ሰድበው አልጠገባሉ። እንደ ልማዴ ተዝናንቼ ያሳለፍኩት። 10 ጊዜ ለካለሁ፣ አንድ ጊዜ ቆርጣለሁ። ከዚያ ምንም ቢባል ምንም ባለመናወጥ የምቀመጥ አንዲት ቀጭን ሴት ነኝ። ጭምብሎን ያውልቁ እንጂ የሚለው ንግግሬ ብዙዎች ላይ እንደ ጥርስ ህመም ሆኖ ጠዘጠዛቸው፣ አሰቃያቸው፣ አሳበዳቸው። የሚይዙት የሚጨብጡት እንደጠፋቸው ቀናት ተቆጠሩ። ጭምብሎን ያውልቁ እንጂ በሚለው ንግግር የንብ ቀፎን በጥይት ስለመታሁት ተናዳፊ ንቦች ተበትነው አየሩን ሞሉት።
ብዙዎች የተናደዱ ቢሆንም አግባብነት ያለው እንደውም በጣም የምወደው ጥያቄ ነበር። በዚህ ምክንያት ለብዙዎች የዘላለም ጠላት ነኝ። ደንታ የለኝም። እውነቱ እርሱ ብቻ ነበር። ማህበራዊ ሚዲያው ተደራጅቶ እኔ ላይ ሲዘምት ብዙ ሰው ድባቴ ላይ የምወድቅ እንደሚመስለው አውቃለሁ። ብዙዎች ፍም እሳት እንደጨበጠ ሰው ሲዘሉና አረፋ ሲደፍቁ በራሴና በእነሱ ሁኔታ መሳቅ ብቻ ነው። ወይ ቴኒስ ለመጫወት ወደ ሜዳ ሄዳለሁ፣ ወይም ለሚቀጥለው ስራ ለመዘጋጀት አንገቴን ቀብሬ እቀመጣለሁ። ይኸው ነው።